የተወደዳችሁ ቅዱሳን የጽዮን እናት አገልጋዮች እንደምን አላችሁ? ሄኖክ ነኝ። ዛሬ ደግሞ ሶስተኛውን ቀን በ December 2024 አብረን የምንካፈለውን የእግዚአብሔርን ቃል share አደርጋችኋለሁ። አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን December የ Christmas ን ወቅት ስናስብ በክርስቶስ ሀሳብ፣ እሱ በሚያስበው አስተሳሰብ የእኛም አስተሳሰብ የተያዘ እንዲሆን እየተከፋፈልን ነው። ዛሬ ደግሞ የምንመለከተው የእግዚአብሔር ቃል በክርስቶስ ሀሳብ ካልተያዝን በሌላ በምን ሀሳብ ልንያዝ እንደምንችል የሚያሳይ ክፍል ነው። እግዚአብሔር ቃል ሁሌም ይናገራል። ዛሬም በዚህ ዘመን የሚናገረን እግዚአብሔር በቃሉ ነው። እስቲ አብረን እንጸልይና ወደ ቃሉን እንገባለን። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ክብር እንሰጥሃለን። አንተ ጌታ ሆይ በምሕረትህ እያኖርከን፣ በምሕረትህ እየወጣን እየገባን እስከ ዛሬ ጌታ ሆይ በአንተ እርዳታ ቆመናል። አሁንም አንተ እስክትመጣ ወይም እኛ ወደ አንተ እስከምንሄድ እግዚአብሔር ሆይ ምሕረትህ ነው የሚያቆመን። ጌታ ሆይ፣ አባት ሆይ፣ የራሳችን ማስተዋል እስከ ዛሬ አላደረሰንም። የራሳችን ጽድቅ እስከ ዛሬ አላደረሰንም። እግዚአብሔር ሆይ ያደረግነው የሰራነው እግዚአብሔር ሆይ እዚህ አላመጣንም፣ አላደረሰንም። ምሕረትህ ግን ይህን አድርጓልና እግዚአብሔር ሆይ እናመሰግናለን። ቅዱስ አባታችን ሆይ አሁንም ጌታ ሆይ በአንተ መንፈስ ሁሌ እንድንደገፍ፣ በአንተ ጸጋ ሁሌ እንድንደገፍ፣ በአንተ ምሕረት ሁሌ እንድንደገፍ እንድትረዳን እንጸልያለሁ። ጌታ ሆይ ደግሞም እንጸልያለሁኝ። ጌታ ሆይ አስተሳሰባችንን እንድትወርሰው፣ አካሄዳችንን እንድትወርሰው፣ በምናደርገው ነገር ሁሉ እግዚአብሔር ሆይ አንተ በምታየው፣ አንተ በፈቀድከው፣ አንተ ምሪት ባለበት ጌታ ሆይ ሕይወታችንን እንድንመራ እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬም ጌታ ሆይ ቃልህን ለማቀርበው ለእኔ ጸጋ እንዲበዛ፣ ለሚሰሙትም ወገኖቼ ጸጋ እንዲበዛ ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ቅድም ቀድሜ እንደተናገርኩት ይህንን ክፍል ስንጀምር የክርስቶስ አስተሳሰብ ወይም ሀሳብ በእኛ ውስጥ እንዲሆን የሚል፣ specially Christmas ን ስናስብ ብዙ ነገሮች በዚህ ዘመን ሰዎች በጭንቀት ውስጥ ይገባሉ። Christmas በሚመጣ ጊዜ ሰዎች በብዙ ምድራዊ ነገር ዋናው የሆነውን የ season ኑ ዋናና center የሆነውን የክርስቶስን ልደት ከክርስቶስ ጋር በማገናኘት ሳይሆን የክርስቶስ ልደት የሆነውን ወቅት ከምድራዊ ነገር ጋር ተገናኝቶ ሰዎች በብዙ ሀሳብና ጭንቀት ውስጥ ይህንን ወር እንደሚያሳልፉ ተነጋግረናል። ክርስቶስ የመጣው ለዓለም ሰላም እንዲሆን፣ ደስታ እንዲሆን፣ እረፍት እንዲሆን፣ የዘላለም ሕይወት እንዲሆን ሆኖ ሳለ ግን ዓለም በ system ይህንን የሸቀጣሸቀጥ ዘመን አድርጎት ሰዎች ከሌላቸው በዕዳ ውስጥ በመግባት gift share ሲደራረጉ እናያለን። Gift መሰጣጣቱ ሰላም ሆኖ ሳለ፣ አብሮ መሆኑ ሰላም ሆኖ ሳለ፣ ፍቅር መኖሩ ሰላም ሆኖ ሳለ ግን የማያስፈልግ ዕዳ ውስጥ፣ የማያስፈልግ ጭንቀት ውስጥ፣ stress ውስጥ ያላቸው ደግሞ በሚያደርጉት የሌላቸው ደግሞ ስለሌላቸው የሚጨነቁበት ጊዜ መሆኑን እናያለንና እኛ ግን እንደ ክርስቲያኖች እንዴት ማሰብ እንዳለብን፣ እንዴት መኖር እንዳለብን የእግዚአብሔር ቃል ተመልክተናል። ዛሬ ደግሞ በዚሁ የሚቀጥለውን ክፍል አንብቤ እንቀጥላለን። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 4 ላይ ከቁጥር 19 ጀምሮ እንደዚህ ይላል። የዚህም ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል ይላል። እንግዲህ ይህንን ክፍል ስንመለከት ከላይ ከፍ ብሎ ጌታችን ኢየሱስ ክርስቶስ parable የተናገረበት፣ የዘሪውን parable የተናገረበት ነው። አንዳንዱ በድንጋያማ ስፍራ፣ አንዳንዱ በጭንጫ፣ አንዳንዱ ደግሞ ለም በሆነ መሬት ላይ እንዳረፈና የተዘራው ዘር ያፈራበት አፈራር ልዩነቱን የምናይበት ክፍል ነው። ክፍሉን አውጥቼ አነበዋለሁ። የማርቆስ ወንጌል ምዕራፍ 4 እንደዚህ ይላል። ደግሞም በባህር ዳር ሊያስተምር ጀመረ። ከቁጥር 1 ጀምሮ ነው የማነበው። እጅግ ብዙ ሰዎችም ወደ እርሱ ተሰበሰቡ። እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድረ በዳ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ። እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ ይላል። በመልካም መሬት ላይ ያረፈው አንዱም 30፣ አንዱም 60፣ አንዱም 100 አፈራ ይላል። እንግዲህ በመልካም መሬት ያረፈ result ኡ ፍሬ ማፍራት ነው። የሚታይ ፍሬ ለሰዎች ከእግዚአብሔር መንፈስ በውስጡ የተተከለው የእግዚአብሔር ቃል፣ የእያንዳንዳችን ውስጥ የገባው የእግዚአብሔር ቃል የሚሰራ ስራ ያለው፣ ፍሬን የሚያበቅል፣ ፍሬውም ደግሞ የሚታይ እንደሆነ ቃሉ በልባችን ላይ ሲዘራ በዚህ አይነት ውጤት መጨረሻው ያማረ እንደሚሆን የእግዚአብሔር ቃል እንደዚህ ይነግረናል። እንግዲህ የማናፈራ የምንሆነው ምክንያቶቹ ከላይ በዚህ ምሳሌ ውስጥ እንደተናገረው የልባችን በተለያየ ሀሳቦች መያዝ ነው። እንግዲህ ልባችን እንደ መሬት አድርገን ብናስቀምጠው እንግዲህ ልባችን ውስጥ ድንጋይ፣ ጭንጫ፣ መንገድ ዳር የሚባል ልብ የለም። ልብ ሁሉም አንድ ልብ ነው። ወይም ደግሞ ግን አስተሳሰባችን ግን mindset ኣችን እነዚህን የተለያዩ አይነት የተለያዩ ልዩነት ያላቸው setting ኦች አሉ ማለት ነው።
Mindset ኣችን የእግዚአብሔርን ነገር ለማሰብ፣ የእግዚአብሔርን ነገር ለመቀበል የተዘጋጀ ከሆነ፣ mindset ኣችን በዚህ ዓለም አስተሳሰብና በዚህ ዓለም አሰራር busy ያልሆነ ከሆነ ግን ለእግዚአብሔር ሐሳብ የተዘጋጀ ከሆነ፣ የእግዚአብሔርን ሐሳብ ለማስተናገድ የተዘጋጀ ከሆነ እንደ ለሙ መሬት የእግዚአብሔር ቃል ሲመጣ እንቀበለዋለን። በውስጣችንም አድጎ ወደ ፍሬነት የመለወጥ፣ ለሰዎችም የሚጠቅም ነገር የመሆን ከህይወታችን ውስጥ ይፈልቃል ማለት ነው። እንግዲህ ወገኖቼ፣ ስለዚህ ቁጥር 19 ላይ ይህንን ቃል ራሱ ሲናገር በዚሁ ማርቆስ ምዕራፍ 4 ላይ ወርጄ አነበዋለሁ። በእሾህ የተዘሩት ሌሎች ናቸው፣ ቃሉን የሰሙት እነዚህ ናቸው ይላል። ቁጥር 18 ላይ ከፍ ብዬ ላንብበው። የሁሉንም አወዳደቅ፣ የዘር አወዳደቅ እና result ኡን ስለሚያሳይ ቁጥር 13 ላይ ይህን ምሳሌ አታውቁምን? እንዴትስ ምሳሌዎችን ሁሉ ታውቃላችሁ? ይላል። ያው ስለ ምሳሌ translation እየነገራቸው ነው። ዘሪው ቃሉን ይዘራል፣ ቃልም በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙም ጊዜ ሰይጣን ወዲያውኑ መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁም በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉንም ሰምተው ወዲያው በደስታ ይቀበሉታል። ለጊዜው ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። በእሾህም የተዘሩት ሌሎች ናቸው። ቃሉን የሰሙት እነዚህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናሉ። በመልካም መሬት የተዘሩት ቃሉን ሰምተው የሚቀበሉት አንዱም 30፣ አንዱም 60፣ አንዱም 100 ፍሬ የሚያፈሩ እነዚህ ናቸው ይላል። እንግዲህ በእሾህና እንደ ሾህ ምሳሌ አድርጎ ቃሉ እንዳያፈራ የተደረገባቸው ወይም ደግሞ የሆነብን ከሆነ ቃሉን እንሰማለን፣ ግን የዚህ ዓለም ሐሳብና የባለጠግነት ማታለል ቃሉን ያንቀዋል ይላል። የእግዚአብሔር ቃል እንዳይሰራ የምናስበው አስተሳሰባችን ምድራዊ ከሆነ፣ የምናስበው አስተሳሰባችን ለዚህ ለስጋ ከሆነ ቃሉ እንዳያፈራ፣ ቃሉ ለሌሎች በውስጣችን ውስጥ እኛን ጠቅሞ ለሌሎች፣ ይቅርታ፣ ለሌሎች የሚጠቅም ነገር እንዳናመጣ ያግደዋል ማለት ነው። ቃሉ በራሱ ኃይል አለው፣ ግን በእኛ ውስጥ ገብቶ ሊሰራው የሚፈልገውን ነገር ሳይሰራ በውስጣችን ታንቆ ይቀመጣል ማለት ነው። የእግዚአብሔር ቃል በሮሜ ሰዎች ምዕራፍ 8 ከቁጥር 6 እስከ 7 እንደዚህ የሚል ቃል አለ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና። እዚህ ጋር የሚያስቀምጠው ማሰብ፣ ማሰብ፣ ማሰብ። ስለምን? ስለ ስጋ ማሰብ። ስለ እግዚአብሔር መንግስት ሳይሆን፣ ስለ እግዚአብሔር ሳይሆን፣ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ሳይሆን ስለ ስጋ ማሰብ። የሚያነጻጽረው ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። የሚያነጻጽረው ሁለት የተቃረኑ ነገሮች ላይ የኛ ልብ የእኛ አስተሳሰብ፣ የእኛ mindset የተቀመጠበት የትኛው ላይ የሚለውን እና የምናስበው ያ result ኡንም ነው የሚያሳየን። ስለ ስጋ ካሰብን የሚሸት የሞተ ነገር በሕይወታችን ውስጥ እኛንም የሚጎዳ ሌሎችንም የሚጎዳ፣ ከሞት መልካም ነገር የለም። ከሞት ትርፉ ሽታ ነው። የሞት ትርፉ ሐዘን ነው። ኢየሱስ ክርስቶስ ሞትን ድል ሊነሳ በሞት ላይ ስልጣን ሊሰጠን ነው የመጣው። ስለዚህ አስተሳሰባችን ከክርስቶስ ሐሳብ ጋር ሲገናኝ፣ የክርስቶስን ሐሳብ ስንይዝ፣ የክርስቶስን ሐሳብ ሐሳባችን ስናደርግ ስለ መንፈስ ማሰብ ይሆናል። ስለ መንፈስ ማሰብ ደግሞ ሕይወትና ሰላም ነው ይላል የሮሜ ሰዎች ምዕራፍ 8 ላይ አሁን ያነበብነው ክፍል። አልፎም ደግሞ ስለ ስጋ ማሰብ ከእግዚአብሔር ዘንድ ጥል ነው ይላል። የእግዚአብሔርን ሐሳብ ልናስብ የተፈጠርን በልጁ በኢየሱስ ክርስቶስ የዳንን ስጋዊ ስንሆን፣ ዓለማዊ ስንሆን ከእግዚአብሔር ጋር እንጣላለን ይላል። ምክንያቱም ይሄ የተቃረነ ማንነት ስለሆነ ለእግዚአብሔር ሊገዛ አይችልም ይሄ ስጋዊ ማንነት። ስለዚህ ወገኖቼ በልጁ በኢየሱስ ክርስቶስ እንዳመንን፣ በልጁ በኢየሱስ ክርስቶስ የልጅነት ስልጣን ያገኘን እኛ ክርስቲያኖች ስለ ስጋ ማሰብ፣ ስለዚህ ምድራዊ ነገር በማሰብ የክርስቶስን ሐሳብ እንዳይወስድብን፣ እንዳናፈራ የሚያደርገን ነገር reject አድርገን ሐሳባችን በክርስቶስ እንዲጠቀለል፣ ስለ መንግስት ማሰብ፣ ስለ እግዚአብሔር መንግስት ማሰብ፣ ፍላጎታችን የእግዚአብሔር መንግስት እንዲሆን፣ ያ dominate እንዲያደርግ ለእግዚአብሔር ራሳችንን እያስገዛን፣ ይህ ሐሳብ እንዲወርሰን ራሳችንን ለእግዚአብሔር እየሰጠን ይህንን የ Christmas season በእግዚአብሔር ሐሳብ ውስጥ የሚገኘውን በረከት ለሌሎች እያካፈልን፣ እግዚአብሔር የሰጠውን ልጁን ኢየሱስን ለሌሎች እያሳየን፣ ከምድራዊ ሐሳብ ወጥተን በዘላለማዊ ሐሳብ ውስጥ ራሳችንም ለሌሎችም የዘላለምን ነገር እያካፈልን እንድንኖር ጌታ እንዲረዳን ለእኔም ለእናንተም ጸልያለሁ። ጌታ አብዝቶ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ክብር እንሰጥሃለን። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው እንደሚል ቃል ጌታ ሆይ ልጅ ኢየሱስ ክርስቶስ ወደዚህ ምድር የመጣው ሕይወት እንዲሆንልን፣ እንዲበዛልን፣ እንዲትረፈረፍም ነው። ጌታ ሆይ ስጋዊ እንዳንሆን፣ ምድራዊ እንዳንሆን፣ አስተሳሰባችን የሰማዩ እንዲሆን፣ የአንተ ሐሳብ እንዲሆን፣ የመንፈስህ እንዲሆን፣ ቅዱስ መንፈስህ ዛሬም የሚናገርን በማሰብ ሕይወታችን የተጠቀለለበት እንዲሆን፣ የሚመራበት እንዲሆን በኢየሱስ ስም እንድትረዳን እንጸልያለን። ጌታ ሆይ ለሌሎች እዚህ ምድር ላይ ትተህናል። ድነን ምድር ላይ ያለነው ለሌሎች እንድንተርፍ ነውና ጌታ ሆይ ሙት ሆነን ግን እንዴት እንተርፋለን? ስለ ስጋ አስበን እንዴት ለሌሎች እንተርፋለን? ስለ ስጋ ማሰብ ሞት ነው እያለ ቃል ጌታ ሆይ ስለ ስጋ አስበን ለሌሎች መትረፍ አንችልም። አንተ ሕያዋን እንድንሆን ለሌሎች ሕይወት ያለው ነገር እንድንሰጥ እግዚአብሔር ሆይ ዛሬም በምድር ላይ ትተህናል። አንተ ልትሰራው የፈለግከውም በእኛ ውስጥ ልትሰራ ትተህናል። ጌታ ሆይ ይሄ ሕይወት የሚሸት ነገር ለሌሎች እንድንሰጥ መንፈሳዊውን ነገር በማሰብ ሕይወታችን ጌታ ሆይ በዚህ የተገዛ እንዲሆን እንድትረዳን እንጸልያለን። ክብር ሁሉ በሰማይ በምድር ላንተ ይሁን። በሕያው ልጅ በኢየሱስ ክርስቶስ ስም አሜን።